ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? አለን እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ ናቸው ብዬ ያሰብኩትን ቪዲዮዎች መረጥረጥ አድርጌ ይዤላችሁ መጥቻለሁ። አብረን እንየው።
ስሙ፣ ልንገራችሁ አንድ ነገር። እስቲ እዩት። ተጋሩ ስንባል እኮ ስናምር፣ አሁን እዩ። ሽርቦውን የኛ፣ ቆንጅነቱን የኛ፣ የኛ።
ማለት እዚህ ጋር ቁንጅናዋን ልታሳየን ነው መሰለኝ። አለባበሷን፣ ፀጉሯን፣ አሰራሯ ምናምን።
አሁን በዚህ ሰዓት ዶክተር ደብረጽዮን የት ያለ ይመስላችኋል? ግንባር ያለ ይመስላችኋል? አይደለም። ዶክተር ደብረጽዮን ያለበትን ቦታ እግዚአብሔር በመንፈስ ያሳየኝ አዲስ አበባ ኮንዶሚኒየም ቤት ውስጥ ነው ማለት።
ዶክተር ደብረጽዮን አሁን ላይ ያለው ለአንዳንድ በጸሎት የታያቸው ሰዎች፣ ለአንዳንድ ማለት ጸሎት እየጸለዩ ያው እንደ የሚገለጽላቸው ነገር አለ አይደለ? ልክ እንደዛ ዶክተር ደብረጽዮን ደግሞ አሁን በአዲስ አበባ ኮንዶሚኒየም ውስጥ ነው የተገለጸላት እህታችን ስትጸልይ።
ኮንዶሚኒየም ቤት ውስጥ ሩዝ እየበላ፣ ነጭ ሩዝ እየበላ ከአራት ግብረ አበሮቹ ጋር አብሮ አየዋለሁ።
ምግቡ ማለት ያው የሚበላውም ተገልጾላታል። ሩዝ እየበላ እዛ ውስጥ እንዳለ ነው የተገለጸላት። ይገርማል።
ልደታ አንቺ ታውቂያለሽ እንግዲህ ልደታ። Comrades, gentlemen, today we will discuss about the world peace. In the world, there is problem. In the world, 20% cotton made in Korea. አመሰግናለሁ።
ይገርማል። እንግሊዘኛ ነው ማለት ቋንቋ አስጨንቆት ነው። መጀመሪያ ጸሎት አደረገ። ከዛ ያው ማለት ያለበትን ብሎ ነው ያንትን ያለው። ያሳዝናልም ይገርማልም።
ገርማል እኮ። አሁንስ እንዲያው የማይገባ ነገር ልናገር ነው። ሰው በቃ እንዲሁ ጥግብ ታምር ፍለጋ ዝም ብሎ ማጥናት ሲያቅት ጊዜ ዝም ብለህ እየበላ ለጥ በልና እስቲ እንዲያው የጥናት መድኃኒት ምንድን ነው ተበጥብጦ የሚሰጣል እያልክ ተጃጃል እንግዲህ።
ማለት አዎ፣ አሁን አንዳንድ ተማሪ፣ ይሄ ተማሪ በብዛት ተማሪዎችን የሚመለከት ነው። ለጥ ብላችሁ ተኝታችሁ አድራችሁ እንደገና ፈተና በሚደርስባችሁ ሰዓት፣ በሚደርስብን ሰዓት ደግሞ ምን በጥብጬ ልጠጣ አይነት tension ውስጥ፣ ጭንቀት ውስጥ እንዳንገባ አባ እያስረዱን ነው እዚህ ጋር። መጀመሪያ ሳናነብ ከዛ ፈተናው ሲመጣ ደግሞ ምን በጥብጬ ልጠጣ የሚባል ነገር መፍትሄ እንዳልሆነ እያስተማሩ ነው። እስኪ እናያቸው ጨርስ።
አታጠናም ተግተህ እንቅልፍህን አትቀንስም እንዴ? ተጋድመህ እንደ ግንድ እያደርክ እንዲህ ነው አብሾ በየት ነው የሚገኝ? በል እንግዲህ እንዲህ ያለ ነገር የለም። እንዲሁ እግዚአብሔር እንዲሁ የሚደገም አለ የእውቀት የድሮ አባቶች የሚጠቀሙት ነበረ። ይህ እንዲሁ ማምላክን እንዲሁ ደም ያፈላል አዛኝ እንዲሁ አይባልም እንጂ ነውር አይደለም እንዴ? የእነ ዮሐንስ አፈወርቅ ልጅ ሆነን እንዲሁ ይሄ ወረቀት ፍለጋ ድግምት ፍለጋ ደግሞ ምንድን ነው? ዮሐንስ አፈወርቅ ብሉይና ሐዲሳትን ያጠናቸው ምን አድርጎ ነው? 15 ዓመት በሙሉ ገብስ በሚዛን እየመዘነ እየበላ ነው። ትጋት ነው፣ ጾም ነው እውቀትን የሚገልጠው። ይሄ ደግሞ እኔ ጨጨጨጀጀ ዝም ብሎ ድዝድዝና ይሄ ክርታስ ፍለጋ ደግሞ መሮጥ ምንድን ነው ደግሞ? የሰው ልጅ ክርስቶስን ያህል ጥበብ እያለ።
እውነት ነው፣ ምክር ነው፣ ትምህርት ነው። አባ ሲያስተምሩ ነው የቆዩት። ማለት ለምን ዝብርቅርቅ ያለ ህይወት ውስጥ ትገባላችሁ? እንደዛ ሳይሆን ጥንክር ያለ አቋም ይዛችሁ ጠንካራ ሆናችሁ እንድታነቡ፣ እንድታጠኑ፣ መጨረሻችሁም ቆንጆ እንዲሆን እያሉ አባታችን አባታዊ የሆነ ምክርን ነው እዚህ ጋር እንኳን ያስተማሩ። ደስ ይላል። እኔ ደስ ብሎኛል።
አፋሽ አጎንባሽ ምን ማለት ነው?
አፋሽ አጎንባሽ ማንኛውም ድብልቅ መሀይም ህዝብ ነው አፋሽ አጎንባሽ ማለት።
እማማ ዝናሽ አፋሽ አጎንባሽ ምንድን ነው? ማንኛው አፋሽ አጎንባሽ ምንድን ነው? እስኪ እናንተ መልሱ። ምንድን ነው አፋሽ አጎንባሽ? እንደኔ አሸርጋች ነገር ነው የሚመስለኝ። ሞክሩት እስኪ። አፋሽ አጎንባሽ ምንድን ነው? ይገርማል ቃሉ ራሱ አሸርጋች ምናምን ይመስለኛል። እኔ ያው ደግሞ እናንተ እኔ የመሰለኝ ነው ይሄ። እናንተ ደግሞ እስኪ የምታውቁት ምንድን ነው አፋሽ አጎንባሽ? እኔ እንጃ። እስኪ የምትሉትን ያህል።
አንቺ እኮ የተማረ ሰው ብዙ አያይሽም። የአረብ ሀገር ገረዶች ነው የሚያዩሽ። እግዚአብሔር ማርያም ነው የምልሽ። እኔ የአረብ ሀገር ገረዶች ነው የሚያዩሽ። አየሽ አላየሽ? ብዙ ሰው እኮ አያይሽም። አንቺ ምንድነው ለሰው የምትጨናነቂ? አረብ ሀገር ያለው ደግሞ ያን ያህል አይደለም የወረደ ነው አስተሳሰባቸው ምናምን ስትለኝ።
አምላኬ ሆይ፣ አረብ ሀገር ያለ የወረደ ነው አስተሳሰባቸው ማመን ይከብዳል። እኔ እንጃ፣ ይሄ ቅጥ የሌለው ወሬ ነው፣ ስድብ ነው። የወረደ ነው አስተሳሰባቸው ስንል ይከብዳል ማለት እኔ ምን ልል እንደምችል አላውቅም። ምን ይሄ ያስጠላል። ሰው ሁሉም እኩል እንደሆነ ነው ያው እኔ የማምነው እና የራሴ እንደዛ ነው። የወረደ ነው አስተሳሰባቸው ተብሎ የወረደ ነገር መናገር ይደብራል። የወረደም ሰው የለም። ሁሉም ለራሱ ጥሩ ነው። ሰው እንደ ራሳችን ደህና ነን ብለን ነው የምናስበው። እንግዲህ አላውቅም።
አምላኬ፣ እኔስ ነገ ይሄ ነገር እንዴት ነው?
እኔንስ ምን ልትለኝ ነው?
ጓደኛ ሲታማ ለእኔ ብለህ ስማ እያልሽ።
አንዳንዴ እኮ ከሰው ጋር ስንጋጭ የማይመጣብን ነገር የለም። እንዳንጋጭ እሱ ይጠብቀን። ማለት ጓደኛክ ሲታማ ለእኔ ብለህ ስማ። እውነት ነው በእርግጥ አዎ ይባላል። ይሄ ግን ብቻ በሁለት ሰዎች መሀል ከዛም በላይ ይሆናል በተፈጠረ ግጭት ውስጥ ገብቶ ወደዚህ ነው ወደዚህ ነው ብሎ ለማስታረቅም የሚያስቸግር ህይወት አለና አንዳንዴ የሙጌና የቴምር ጉዳይ በቃ ስሰማው እሙ የምትለውን ነገር ስሰማ ግራ ግብት ይለኛል። ቴምር የምታወራውን ነገር ስሰማ ግራ ግብት ብቻ ይሄ ሁለቱም የሚናገሩት ነገር የሆነ ሰው ገብቶ እንዲያወራ እንኳን አይመችም፣ ማለት አስቸጋሪ ነው። እዚህ ጋር እንደምታዩት እሙዬ የምትለው ነገርም ማለት የአረብ ሀገር እንደዚህ እውነት ብላት ከሆነ ያስጠላል። እንዴት እንደዚህ አይባልም። ተሳስታለች ቴምር። ግን እሷም ደግሞ ስትለው የሰማሁትን እኔ እሷንም ስታወራ ሰምቻታለሁ። ቴምርንም ግን ይቅርታ እንደዛ ብላለች ላለችው ነገር ሳልል ይቅርታ ልጠይቃችሁ እኔ አላልኩም ነው እሷም ያለችው። ግን ይሄ እኔ ሁለቱም እንደዚህ የሚባባሉበት ነገር ለእኔ ያስጠላል። ማለት እኔ እንጃ፣ እኔ እነሱ ናቸው ሰው የሚያውቀው ራሱን ራሱና ፈጣሪ ነው ስለዛ ሰው የሚያውቀው። እኔ አላውቅም ብቻ ይሄ ያስጠላል። እሷም አላልኩም ብላለች፣ እሙዬም እንደዚህ ብላኛለች ብላለች። ብላት ከሆነ የስድብ በጣም ነው የሚያስጠላው። ካላለቻትም እንግዲህ እኔ አላውቅም። የፈጣሪ ያለ። ውድ የቻናል የቤተሰቦች አብራችሁኝ ስለቆያችሁ ከልብ ነው የማመሰግነው። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስላል። ቀጣይ ደግሞ ሌሎች ቪዲዮዎችን መረጥረጥ አድርጌ ይዤላችሁ ቀርባለሁ። Comment መጻፋችሁን፣ subscribe ማድረጋችሁን እናንተም አትርሱ። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። ቻው።